የሀኒና ያሴር መታረቃቸው እጅግ በጣም ደስ ይላል። የስራቸውም አሪፍ ነው። ያው ተጣልተው እንደዚህ ስራቸውን በአግባቡ መሄድ አይችልም ነበረ። የዚህ ደግሞ ታላቁ ድርሻ የሚወስደው የሀኒ አባት ጋሽ ኖላዊ ነው ማለት ነው። ስለዚህ ትልቅ ሰዎች እነዚህ የተጣላን ማስታረቅ ረጅም እድሜና ጤና ይስጣቸው እያልን ያው እንቀጥላለን ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክብራትና ክብራን ቻናል ሰዎች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አብራችሁን ቆዩ። እንግዲህ ሰሞኑ ተጠፋፍተናል፣ እየጠፋን ነው፣ ብቅ እንላለን ማለት ነው። እንግዲህ ያው ትላንትና በተለቀቀው ኖላዊ አይተናልና እዚህ ጋር የሆነ ስግብግብ ነገር የባዩሽ ስግብግብና እንዲሁም ደግሞ የሜላትን ልፍስፍስነት ይታያል። እንዲሁም ደግሞ የእርግብ ደግሞ ድንጋጤና እንዲሁም ደግሞ ሰውን የለች ቀጭ የሚባል ነገር አለ አይደል? አዎ እንደዛ አይነት ነገር ይታይባቸዋል። በጭራሽ ባዩሽ ያው ያለበችው ሌላ፣ እርግብ ደግሞ የምትሰራው ሌላ ማለት ነው። እንግዲህ ሁለት ሌቦች መጀመሪያ ይስማሙና ከሰረቁ በኋላ ሲካፈሉ ይጣላሉ እንደሚባል መጀመሪያ ሁሉም ነገር ተረታ ገብታ መጨረሻ አካባቢ የራሷ ብቻ ጥቅም ያው እያመዘነች ነው ማለት ነው። ማን እርግብ በቃ ይህን አባባል የእውነት ነው። ሌቦች ሲሰርቁ ምንም ሲሉ ያው አይጣሉም፣ ተሰማምተው ነው። ግን መጨረሻ ሲካፈሉ ነው የሚጣሉት። ብዙን ጊዜ አደባባይ የሚወጡ እንደዚ አይነት ሰዎች ናቸው የሚባለው በእርግብና በባዩሽ አይተናል ማለት ነው። እንዲሁም ደግሞ የሜላት ደግሞ ጭራሽ የግድ የለሽነትና ምንም አይነት አይደለም የተማረ በትምህርት ቤት በር ያለፈ ዛሬ እኮ የግድ መማር አይጠበቅበትም አንድ ሰው እና ምንም ነገር የማይገባት ጅልጅላ ጅልጅላ ነው አለ ዶክተር አብይ ነው አለው። እንግዲህ እኔ አይደለሁም። እንደዚህ አይነት ሰዎች ደግሞ እሷ የእሷው የሰው ጅልነት በጣም በዛ ሲበዛ በዛ ማለት ነው። ሲበዛ ሲበዛ ማረም ይመረር የሚባለው አባባል ያው ሜላት ላይ እያየን ነው ማለት ነው። ምነው አንዳንዴ እኮ ምንድነው ነቃ ደንገጥ የሚባል ነገር አለና ነቃ ደንገጥ ትንሽ ነገር ራሱ የመጠርጠር ባህሪ ቢኖርሽ በእውነት ለመናገር እንደዚህ አይነት ሰዎች አሉ። ግን የሚጎዳቸውም ደግሞ በዙሪያቸው ያሉ ሰዎች ናቸው። እነሱ ሁሉም ነገር በዋነት ያው ያዩታል። እነሱ በቃ ጎበዝ ሳይሆኑ ቀርተው አይደለም። ነገር ግን አንዳንዴ ያለመንቃት ተምረው እንዳልተማሩ አውቀው እንዳላወቁ እየሆኑ በጣም ጅላጅል ሰዎችን አሉ። የሜላቱ ደግሞ በዛ ማለት ነው። ስለዚህ እንደዚህ አይነት ሰዎች አሉ። በነገራችንና በየዙሪያችሁ ያሉ ሰዎች አሉ። ግን የምርም የዋዎቹም አሉ። ሰው ካመኑ አንዴ ካመኑ አመኑ ነው። ግን አንዴ ከከዳቸው ግን ከዛ በኋላ ሰው ማመን የሚያቆሙ ሰዎች አሉ። ስለዚህ የሜላትም ደግሞ እንደዚህ አይነት ነገር ይታይባታል። ለምን እስካሁን አንድን ቀን ያልጠረጠረችው ግን ሰሞኑ ትንሽ እየተጠራጠረች ነው። ባህና ለምንድን ነው የምወድሽ ብላ ራሷን ጥያቄ ምልክት በማምጣት ራሷን ጠይቃ ራሷን መልስ። ልጅቷ ደግሞ የምር ጨዋ ጎበዝ ነች። ሀንዬ እንደሱ አይነቱም ሰዎች ያብዛልን ማለት ነው። እንግዲህ እርግብ ትውጣ አላለችም እንግዲህ ወይም ደግሞ ቤት ልገዛላት አስቤያለሁ ስትላት እንደው ያመንሽበት ነገር አድርጌ ልጅቷን ጥሩ ትመስለኛለች። እሺ እኔ ለምንድን ነው የምወድሽ ስትላት እኔ እንጃ በቃ ምናምን ብላ አንዳንድ ሰው የራሱን ይቺ ልጅ እውነት አላት። እውነታው ደግሞ እሷ ነች የምታውቀው። የተሰረቀችው ነገር አለ። ነገር ግን የዛ አንዴ አንዳንድ ሰው ቢሆን እርግብ እኔ ነኝ እኮ ልጅሽን እማዬ እርግብ እኮ እንዲህ እንዲህ ብላ የራሷን እንትን ማስቀደም ያው ትችል ነበረ። ግን ዞሮ ዞሮ እውነቱን መውጣቱን አይቀርም ይወጣል ብላ ነገረቻት ማለት ግን ያመንሽበት ነገር አድርጊ ቀርብሽ የሚልሽ ነገር አለቻት። የምር ይህን አነጋገር ደስ ይላል። ለምን በሉ አንድ ሰው ካላመነበት ሰው ገፋፍቶ ካደረገው ከኋላ ያንን ሰው ወቀሳ ያቀርብበታል ወይም ደግሞ ወቀሳ ላይ ይሆናል ማለት ነው። እና ያው የጥፋም የልማም ያኔ ራሳችሁ አምናችሁበት ካደረጋችሁ ማንም አትወቅሱም። አኬልን እንደዚህ ያደረገችኝ እሷ ነች እሱ ነው ማለቱ አይቀርምና ይሄ ነገር ሁለት ሶስት ያስበባችሁ ወይም ደግሞ ያው በደንብ እንትን ብላችሁ ብታደርጉት ከኋላ ማንም አትወቅሱም ባይሆን ማለት ነው። የሆነ ነገር ባይሳካ ያው ሰው ቢላችሁ ኖሮ ሰው እንዲህ እንዲህ ያለኝ እንትና ነች እያላችሁ በዙሪያችሁ ያለ ሰዎች ለመውቀስ ትሞክሩ። ግን አምናችሁበት ከሆነ ማንም መውቀስ አትችሉም። እና የሀናን ምክር እውነት ለመናገር ወድጃለሁ። የሀና ይሄ ብቻ ሳይሆን እንግዲህ ከባዩሽም ጋር ባዩሽ ተንኮለኛ እንደሆነች ታውቃለች። ምክንያቱም ያው የምታውቀው ነገር አለ። የእሷ ጥሩ ጓደኛ እንዳልሆነች የሚያባቷ ወይም ደግሞ የእናትና ስትነግር ነበረ። ከዚህ ደግሞ ሜላት እንዳትቆጣት፣ አዎ ያንቺ ጥሩ ጓደኛ አላለቻሽም። እንግዲህ ምንድን ነው አለቻት? ሰው ከሰው አይደለም መጋጨት፣ ምላስና ጥርስም ይጋጫል። ጥሩ ጓደኛሽ ነች እና አንቺ ተናግረሽ ከሆነ ይቅርታ በይና ታረቂ። ሰው ይጣላል ይታረቃል፣ ግን ዋናው ተጣልቶ አለመቅረቱ ነው። እንደ መጀመሪያው ጓደኝነት ራሱ ባይሆን ተከባብሮ መኖር የሚባል ነገር አለ አለቻት። ይህ ነገር በጣም እጅግ በጣም ጥሩ ምክር ነው መከረቻት ማለት ነው። ምናልባት እንደ መጀመሪያው ጓደኝነታቸውን ላይቀጥል ይችላል። ማንኛውም ሰው ማለት ነው። ከነዚህ ስንወጣ ከግለሰብ ከጓደኞቻችሁ ልትጣሉ ትችላላችሁ። በዙሪያችሁ ካሉ ሰዎች ልትጣሉ ትችላላችሁ። ነገር ግን በጣም ጓደኛ ሆናችሁ ሊሆን ይችላል መጀመሪያ በሆነ አጋጣሚ እንደዚህ በመሀል gap ይፈጠራል ወይም ደግሞ ተጣልታችሁ ይሆናል እና እንደዚህ ተራርቃችሁ ተቀያይማችሁ መኖር ሳይሆን ትታረቃላችሁ። ግን ያን ጓደኝነት የመጀመሪያው ይመለሳል፣ እንደ መጀመሪያው ትሆናላችሁ ማለት አይደለምና ይህንን በጣም አሪፍ ምክር ነው ሀኒቾን የመከረቻት። ሜላትን ተቀብላ ያው ሄዳ እግር ስር ወድቃ ይቅርታ ብላለች። ግን ሜላት እውነት ለመናገር እኔ የዋነች ልበል ምን ምን አይነት ስያሜ እንደምሰጣት ባላቅም ይህን ያክል ጅላጅል ነገር አላየሁም። ምን ትላላችሁ እናንተስ? አያይተናል ትላላችሁ ወይስ አላያችሁ? ሌላው ደግሞ በጣም ያሳቀኝ የተምቹ ነገር ነው ማለት ነው። ተምቹ እውነት ለመናገር ጎበዝም ነው ደፋርም ነው ማለት ነው። ያለውን መረጃ ለመቀበል ሲል ወይም ደግሞ ያለውን ነገር ለማወቅ ሲል ያላደረገው ጥረት የለምና ይህን ነገር የዚህ ሁሉም ጥረት ደግሞ የማን ነው? የእንትና ነው፣ የጆሮ ነው ማለት ነው። የጆሮ ነው። ምክንያቱም የሀናን ነገር ሊመልስ ይፈልጋል። የሀናን የተሰረቀችው ነገር ሊመለስ ይፈልጋል። የዛ ነገር ደግሞ ያው ተምቹ ዋጋ መክፈል አለበትና ይህንን እንዲያደርግ ያስገደደው ያው ጆሮ ነው ማለት ነው፣ ወይም ደግሞ አሴን ማለት ነው። ስለዚህ ድፍረቱ ስላደንቅለት አላልፍምና በመጨረሻም ደግሞ ያው ባዩሽ ስትመጣ ይሄ ሁሉም ያጨበጨበት ወይም ደግሞ ለምንድን ነው እየፈራችው? ማን እርግብ ማለት ነው። ለምን እንደፈራች ያው ታውቃላችሁ። ለምንድን ነው ፈራችሁ? ይሄ ነገር ባዩሽ ስለማታውቅ ነው። ምክንያቱም አለቻት እኮ የተሰጠሽ ነገር ሌላ፣ የምትሰሪው ነገር ሌላ። ሁለተኛ ከዚህ እንትንሽ እንደም ያው ማስፈራሪያዋ ታውቃላችሁ እንዴት እንዳስፈራራቻት እና እሷም ትፈራታለች። ግን ይችኛው ደግሞ አሁን ሼብልጦ መሆኗ ነው። በአቋራጭ ከባዩሽን እንትን ብላ አንዳንዴ ያለመተዋወቅ እንደዚህ በመሀል ያስበላልና ሳታውቁ ዝም ብላችሁ ጥልቅ ብላችሁ የምትገቡት ነገር ይበላችኋል ወይም ደግሞ ያስበላችኋል ማለት ነው። አሁን ከባዩሽ ተሰማምተዋል። በዛ ነገር ሽብራ ገብታለች፣ ስራዋ ጀምራለች። በመሀል ደግሞ የሚያስበልጥ ነገር ተገኘ። ምን ተገኘ? ተምቹ ዲያስፖራ ሆኖ ከአሜሪካ መጣ። ስለዚህ ከባዩሽ አምልጣ ወደ አሜሪካ ለመሄድ ነው። ይህ ሁሉም እንትኗን አታውቅምና እበላለሁ ብላችሁ መበላትም አለ ለማለት ያህል ነው። Bye bye።